የትምህርት ለትውልድ የትምህርት ቤቶች ደረጃ ማሻሻያ መርሃ ግብር ሰኔ 2015 ዓ.ም በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት መጀመሩ ይታወሳል። መርሃ ግብሩም በዋናነት ማህበረሰቡን በማሳተፍ በሀገር አቀፍ ደረጃ ትምህርት ቤቶችን ለመማር ማስተማር ምቹ ማድረግ ላይ የሚሰራ ነው። በመርሃ ግብሩ እድሳት ከተከናወነላቸው ትምህርት ቤቶች መካከል በአዲስ አበባ ከተማ የሚገኘው የደጃች ባልቻ አባሳፎ ሁለተኛ ደረጃ ትምህርት ቤት አንዱ ነው። የትምህርት ቤቱ ርዕሰ መምህር ገዛኸኝ አጀመ የትምህርት ለትውልድ መርሃ ግብር በትምህርት ቤቶች የተሻለ የቤተ ሙከራና ቤተ መጻሕፍት ክፍል እንዲኖር ማድረጉን ጠቁመዋል። ይህ በተግባር የታገዘ የመማር ማስተማር ምህዳር ለመፍጠር ምቹ ሁኔታ መፈጠሩንም ጠቅሰዋል። በትምህርት ቤቱ የታሪክ መምህር የሆኑት ከፍ ያለው እንዳለ የትምህርት ለትውልድ መርሃ ግብር የትምህርት ጥራትን ለማስጠበቅ የሚያስችል ግብዓቶችን እንዲያሟሉ ምቹ ሁኔታ መፍጠሩንም ጠቁመዋል። በተለይም ከንድፈ ሀሳብ ባሻገር በተግባር የተገዛ ትምህርት ለመስጠት ከፍተኛ ሚና ማበርከቱንም ነው የጠቆሙት።
በዚህ ንቅናቄ እንግዲህ ረጅም ዓመት ይፈጁ የነበሩ ነገሮች በአጭር ጊዜ ተቀርፈውልን የመማር ማስተማሩን ወደ ተሻለ ደረጃ ላይ ያደርስልን እገዛ አድርገዋል። ከዚህ ደግሞ ለኛ ዋነኛው የቤተ ሙከራ ግብአቶች እጥረት አልነበረብንም። ካለን የተማሪ ቁጥር አንጻር ግን ከፍተኛ የሆነ የመስሪያ ቦታ መጨናነቅ ነበረ። አሁን በጣም ዘመናዊ የሆነ ደረጃውን የጠበቀ በስታንዳርዱ መሰረት የትምህርት ቤቱንም ደረጃ ከፍ ሊያደርግ የሚችል ህንፃ ተገንብቶ ተሰጥቶናል። ይሄ እንግዲህ ላቦራቶሪዎቹ ሁሉም የሳይንስ ላቦራቶሪ፣ የ ICT ቤተ ሙከራ አዳራሽ፣ በአንድ ጊዜ ከ600 በላይ ተማሪዎችን ሊያስተናግድ የሚችል ቤተ መጻሕፍት ጭምር ነው የተገነባልን።
ግብዓት ከተሟላ ግብዓት አለ ማለት መምህሩም በአግባቡ ለመስራት ያመቸዋል፣ ተማሪዎች በአግባቡ ለመስራት ይመቻቸዋል። ምክንያቱም በተለይ የተግባር ትምህርትን ደግሞ ለማከናወን እያንዳንዱ ቤተ ሙከራዎች ለቤተ ሙከራዎች የየራሱ ክፍል መኖሩ እጅግ ለመማር ማስተማሩ የተሻለና ነገ ላይ ልጆቻችንን ውጤታማ ማድረግ የምንችልበት አጋጣሚ የተሻለ ይሆናል ማለት ነው።
ከትምህርት ቤቱ ተማሪዎች መካከል ተማሪ ሀና ዘውዱና ኢልሮኤል ተስፋዬ መርሃ ግብሩን የንድፈ ሀሳብ ትምህርትን በተግባር የተደገፈ በማድረግ የተሻለ እውቀት እንዲያገኙ ማድረጉን ተናግረዋል።
Lab ኦች እንግዲህ አሉ ብያለሁ። የኬሚስትሪ፣ ፊዚክስ፣ ባዮሎጂ እንዲሁም ደግሞ ICT lab አለን። እነዚህ lab ኦች እንግዲህ ብቁ አልነበሩም። ማለትም እንደፈለጉ እንደ ልብ ብዙ ተማሪዎችን አያስተናግዱም ነበረ። አሁን ግን እቃዎቹም እንዲሁም ደግሞ ተማሪዎቹን በበቂ ሁኔታ በሚይዝ ሁኔታ ተዘጋጅቷል ማለት ነው። ይሄ ደግሞ environment ኡ እንግዲህ ተማሪዎቹን ያነቃቃል፣ ያነሳሳል።
ለትምህርት ያለንን ፍላጎት እንዲጨምር ያደርገናል። ሁለተኛ ነገር ደግሞ ትምህርት ቤት ትምህርት ብቻ ሳይሆን talent ማውጫም ስለሆነ talent ኦቻችንን እንድናወጣ ይረዳናል ማለት ነው።
የፍሬ ህይወት አንደኛና መካከለኛ ትምህርት ቤት መምህር ቁምላቸው ባየው በበኩላቸውም በመርሃ ግብሩ ብቁ ሀገር ተረካቢ ትውልድን ለመገንባት መሰረት የሚጥሉ ስራዎችን መከናወናቸውንም ተናግረዋል።
ትውልዱም የመማር ፍላጎቱ እንዲጨምር እነኚህ አይነት አካባቢዎች መፈጠራቸው፣ አካባቢ ላይ ያለው ሰላማዊ ሁኔታ መደረጉ ለትውልድም ለወደፊት ቀጣይ የትምህርት ስርዓቱ በዚህ አይነት መልኩ የሚቀጥል ከሆነ ተማሪውም የተማሪውን ፍላጎት የሚጨምር ነው። ሀገርም ጎኗ ተስፋዋም ዛሬ የሚማሩት ተማሪዎች ናቸው። እኛም የምናስተምራቸው የእኛም አደራ የምንሰጣቸው ተማሪ ስለሆኑ መንግስትም ያደረገው ነገር በጣም ሊመሰገን የሚገባ ነው። ያው ሁላችንም ኃላፊነት ባለድርሻ ካለን ሁላችንም ተባብረን ሌላም ጋር ልክ በእንደዚህ አይነት መልኩ ቢሰሩ እንደ መንግስትም እኔም ጥሪዬን አቀርባለሁ፣ የተሻለ ነው ብዬ አስባለሁ።
በትምህርት ሚኒስቴር የትምህርት ፕሮግራምና ጥራት ማሻሻል መሪ ስራ አስፈጻሚ ዮሐንስ ወገሶ በመርሃ ግብሩ ስኬታማ ስራ እየተከናወነ እንደሚገኝ ተናግረዋል። በመርሃ ግብሩ እስካሁን ባለው ሂደት በሀገር አቀፍ ደረጃ ካሉት 56 ሺ በላይ ትምህርት ቤቶች ውስጥ ግማሽ ያህሉ 27 ሺ ትምህርት ቤቶች በቀላል ጥገና እስከ ከፍተኛ እድሳት እንደተደረገላቸውም አስታውቀዋል። በተጨማሪም 4800 አዳዲስ ቅድመ መደበኛ አንደኛና ሁለተኛ ደረጃ ትምህርት ቤቶች ግንባታ ስራ ተጠናቆ አገልግሎት እንዲሰጥ መደረጉንም አስረድተዋል።
ወደ 27 ሺህ ትምህርት ቤቶች ጥገናዎች ተካሂደዋል። አጥር ጥገና ሊሆን ይችላል፣ የመስኮት ጥገና ሊሆን ይችላል፣ የበር ጥገና ሊሆን ይችላል፣ የ blackboard ጥገና ሊሆን ይችላል፣ የተማሪዎች መቀመጫ ጥገና ሊሆን ይችላል። ቀለል ያሉ ጥገናዎች የተካሄዱባቸው ትምህርት ቤቶች ናቸው። ንቅናቄ ከጀመርንበት ባለፈው ግንቦት ሰኔ ወር ጀምሮ በአጠቃላይ ወደ 4782 አዲስ ትምህርት ቤቶች ተገንብተው ለአገልግሎት ዝግጁ ሆነዋል።
ማህበረሰቡ በገንዘብ፣ ቁሳቁስና ጉልበት በአጠቃላይ 25 ቢሊዮን ብር የሚገመት ድጋፍ ማድረጉንም ጨምረው ገልጸዋል።
ማህበረሰቡ ባለሀብትም መንግስታዊ ያልሆኑ ተቋማትንም ጨምሮ 25 ቢሊየን የሚገመት በብር ማለትም በገንዘብ፣ በቁሳቁስ በጉልበት፣ በእውቀት ሲተመን ይሄን ያክል ቢሊየን ብር ማህበረሰቡ ለትምህርት contribute አድርጓል።